የአብርሽ መሄድ በቃ ተረጋገጠ ማለት ነው። በእውነት በጣም ልብ ይሰብራል መጨረሻው እንደዚህ በመሆኑ። እስከ ዛሬ ድረስ እኔ ምንም ተስፋ አልቆረጥኩም ነበረ። በስተመጨረሻ አብርሽ ወይም ጉዞውን ይሰርዘዋል፣ የሆነ ነገር ይፈጠራል እያልኩ እያሰብኩ ነበረ። ግን ዛሬ እንደተረዳሁት ከሆነ አብርሽ ውሳኔውን ማንም እንደማያስቀይረውና አብርሽ የማያደርገውን ነገር ደግሞ እንዲህ ትልቅ ውሳኔ እንደማይወስን የተረዳሁት ማለት ነው። አብሶ እየገፋ ጋሪውን እየገፋ ሻንጣውን ይዞ ሲገባ፣ በዛ ላይ ደግሞ ሕፃኑ ራሱ ይረብሻል፣ ሲያለቅስ፣ ሲያሳዝን፣ አንጀት ሲበላ ሕፃኑ ራሱ ምን አይነት እድል ነው ያለው? እውነት መወለድ አንዳንዴ ቋንቋ ነው ለካ፣ መፋቀር ይበልጣል። እና አብርሽ ይሄ ልጅ ምኑም አይደለም፣ ነገር ግን ልክ እንደ አባት ፍቅር ሰጥቶት ነበረ። ግን በዚህ መልኩ ራሱ መለየቱ ያሳዝናል። እውነት ልብ ነው የሚሰብረው። በዛ ላይ ሩታም አለች። እውነት የአብርሽና የሩታ ትዳር ለሁሉም ሰው ትምህርት ይሆናል ብዬ ነው የማስበው ማለት ነው። የአንድ ቀን ስህተት ሁሉ ነገራችሁን ታሳጣችኋለች። አሁን ባለፈው የሆን ለመጀመሪያ ሊታረቁ የተገናኙ ጊዜ ማለት ነው፣ ሩታ በቃሽ ችግር የለም ከቤት እገባለሁ ብላ ቢሆን ኑሮ አብርሽ ይሄን ውሳኔ ባልወሰነ ነበር። ለምን ከእናቴ እሄዳለሁ ስትል ራሱ እኔ ያርስሻለሁ፣ እኔ ሁሉን ነገር አድርግልሻለሁ፣ እሴት ማመጣልሻለሁ ከፈለግሽ ብሏት ነበር። ያች ቀን እሺ ብላ ቢሆን ኑሮ ይሄ ነገር ባይፈጠር ነበር። ግን በቃ እንዳልኳቸው የአንድ ቀን ስህተት ብዙ ነገሮችን ያበላሻል ማለት ነው። እና እንግዲህ የአብርሽና የሩታ መጨረሻ እንደዚህ ሆኗል። አብርሽም ከ2 ዓመት ወይም ደግሞ ከ1 ዓመት ምናምን ቆይቼ እመጣለሁ እያለ ነው። ይሄ የወጣን ሰው ማመን አይቻልም፣ በመቼ ጊዜ እንደሚመለስ። እንደውም የወጣ ሰው በዛው ራቅ ራቅ የሚል መንፈስ ነው የሚያድርበት ማለት ነው። በመቼ እንደሚመለስ ምንም የሚታወቀው ነገር የለም። እንግዲህ ሁላቸውም ሰብሰብ ብለው ነው የሸኙት ማለት ነው። እና ሄርሜላም አለች። ሄርሜላ ላይም ብዙም አትፍረዱ እንግዲህ ምን ታድርግ ማለት በተወሰነ መልኩ ታውቋለች አብርሃምን ሲሄድ ያለ መሰናበት አትችልም እኮ። እና ሩታ ራሱ ብትኖር ደስ ይል ነበረ ማለት በቃ መለያየታቸው እሱ መሄዱ ካልቀረ በሰላም ግባ ተባብለው እንግዲህ ቁልፍ እንደተወላት ከቤት እንደምትገባና ልትወልድ ስትቀርብ ደግሞ ወደ እናቷ እንደምትሄድ ነው እየተናገረ የነበረው ማለት ነው። እንደኔ እንደኔ ግን ሩታ ከዛ ቤት መግባቷ ምን ትርጉም አለው? አብርሽ ከሄደ በኋላ ያው ድሮ ነበር መሆን የነበረበት። አሁን ላይ ብትገባ በዛው ብትሄድ ምንም የሚለወጥ ነገር አይኖርም ማለት ነው። ሲጀመር የምትገባም አይመስለኝም። ግን ከዚህ በኋላ ምንም ስለማታደርግ ወደ እናቷ ቤት ሂዳ እርፍ ብትል። እስከ ዛሬ በጣም በየቦታው እየጠሩም ብዙ ነገር በተለያየ ሚዲያ በተለያየ YouTuber ነው ስትመጣ የነበረው። አሁን ደግሞ እንግዲህ የማረፊያዋ ጊዜ ነው ብዬ አስባለሁ። ግን እውነት በጣም ያሳዝናል። አሁን ሩታ ምን አይነት ስሜት ይሰማት? አብሶ ደግሞ ያው ነገሮችን በራሷ ስላበላሸች ማለት ነው። እና ምንም አሁን ሄርሜላ መታ ምናልባት ነገሩ ወደ ሄርሜላ ጠቅለል ቢልም ግን ያው ብዙ ጥፋት አለ። በጣም ብዙ ተይ ተብላ ነበር ሩታ፣ ተመለሽ ተብላ ነበረ። ግን ደግሞ ምን አለበት ያኔ እሺ ብላ ገብታ ቢሆን ኖሮ ይሄ ባልተፈጠረ ነበር ማለት ነው። ያሳዝናል ግን መጨረሻቸው። ሄርሜላም እንግዲህ እንዳለችው ያው ለብሩክ በ2 ቀን ውስጥ ነው ያስጨረሰችለት ማለት ይቻላል። አስጨርሰዋለሁ ብላ ተናግራለች። እውነትም ሄርሜላ የባለስልጣን ልጅ ናት። የምሬን ነው የምላችሁ፣ እንዲህ ቀላል ሰው አይደለችም። ምክንያቱም በ2 ቀን ውስጥ process መጨረስ ማለት ምን ያክል ከባድ እንደሆነ ታውቃላችሁ። እና በጣም ነው የገረመኝ የብሩኬ process ማለቁ ማለት ነው። እና እንግዲህ እንዳለችው ሁሉንም ነገር ወጩንም ችላ እሱንም አብራ ልካዋለች ማለት ነው። የአብርሽ መጨከን ግን በጣም ነው የሚገርመው። ማለት እኔ አይፈረድበትም እውነት ለመናገር፣ ምክንያቱም ብዙ ከደረሰበት አንጻር ነው እንደዚህ ሊሆን የቻለው፣ እንደዚህ ልቡ ሊቀየር የቻለው። እና እንደዚህ አይነት ሰው አልነበረም። እውነት የዋህ ነበረ እኮ። ግን አንዳንዴ ነገሮች በተደጋጋሚ ከእናንተ ላይ ሲፈጠሩ ያስጨክናችኋል። So ይሄ ልጅ በጣም ነው የጨከነው ማለት ነው። በቃ አመረረ። ነገሮች ሲበዙባችሁ ሲደራረቡባችሁ የምትወዱትንም እኮ በቃ እየወደዳችሁ ትለያላችሁና አብርሽ አሁን እኔ ሩታን ጠልቷታል ምናምን ብዬ ላምን አልችልም። ግን በቃ እየወደዳትም ቢሆን ተለይቷታል በዚህ መልኩ ማለት ነው። ብልህ ሰው ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል ነው የሚባለው። እኔ ባላሳስተው አባባሉም ማለት ነው። እና ሩታ እንግዲህ በጣም ብዙ ትምህርት ይሆናታል ብዬ አስባለሁኝ። በእርግጠኝነት ሩታ ስታደርጋቸው የነበሩ ነገሮች በሙሉ መጨረሻው ይሄ ይሆናል ብላ አልጠበቀችው ነበረ። ራሷም እየተናገረችው ነበረ። ግን አይ ያሳዝናል እውነት። እንግዲህ ባለፈው ለምን እንደዚህ እንደወሰንኩ ሁሉም ነገር ይገባችኋል፣ አንድ ቀን ትረዱኛላችሁ እያለ ነበር ማለት ነው። አብርሽ በዚህ ልክ ያስጨከነው ነገር ግን እንዴት ነው ማለት አንዳንዴ ያው ብዙ ስህተት እንሰራለን፣ ብዙ ነገሮች እናጠፋለን። ግን ያው ይቅርታ የተዘጋጀልን ደግሞ ከስህተታችን እንድንማማርበት ነው አይደለ? ግን የአሁኑ የአብርሽ ሁኔታ በጣም ከባድ ነው። በጣም ነው የጨከነው። ከባድ ነው ብቻ። በእርግጥ ያው አንዴ ልባችሁ ከተሰበረ ምንም ወደኋላ የምትመለሱበት ታሪክ አይኖርም ማለት ነው። ይከብዳል። የእሱም ያለበት ስሜት በጣም ነው የሚከብደው እየደረሰበት የነበረው ነገር። በዛ ላይ ደግሞ ሲያሳዝን ማርኬ ራሱ የተናገረው ያው አንድ ቀን በስርዓት ሳናወራ ቁጭ ብለን አለ ማለት ነው። እውነት ሁሌም በየቦታው ሲሄድ አብርሽ ሁሌም በስርዓት አይደለም የሚያወሩት እኮ፣ የምሬን ነው የምላችሁ። ማለት ሁሌ ጭቅጭቅ ነው፣ ሁሌ ጸብ ነው። አንድ ቀን በሰላም ተለያይቶ አያውቁም እና ብቻ ያሳዝናል። የማርክ አነጋገር ራሱ አሳዘነኝ በጣም ማለት ነው።